በቅድሚያ ለቃለ መጠይቁ ስለጋበዛችሁኝ በእኔና በተቋሜ በደብረ ታቦር ዩኒቨርሲቲ ስም አቦል ቲዩብን ማመስገን እወዳለሁ። እንግዲህ ደብረ ታቦር ዩኒቨርሲቲ ከተመሰረተበት 2001 ዓመተ ምህረት ጀምሮ የተለያዩ እንቅስቃሴዎችን ሲያደርግ የከረመ የ comprehensive ዩኒቨርሲቲ ነው። ዩኒቨርሲቲው በተልእኮ ከያዛቸው ጉዳዮች ውስጥ በዋነኝነት የቴክኖሎጂ ስራዎችን ማጠናከር፣ የጤና ሳይንስ ኮሌጅ ዘርፎችን አተኩሮ መስራት፣ የግብርናና አካባቢ ሳይንስ ዘርፍ ላይም እንደዚሁ የተለያዩ ዘርፈ ብዙ እንቅስቃሴዎችን ማድረግ፣ በሶስቱ የልህቀት ማዕከል ሆኖ ማገልገል ዩኒቨርሲቲው ከተሰጡት ተልእኮዎች ውስጥ ዋነኞቹ ናቸው። ከዚህ አኳያ ዩኒቨርሲቲው በቴክኖሎጂ ላይ ዘርፈ ብዙ ስራዎችን ሲሰራ ቆይቷል። ካሉት ተማሪዎች ውስጥ 53.4% የሚሆነው ተማሪ የቴክኖሎጂ ተማሪዎች ናቸው። ይህ የሆነበት ምክንያት እንግዲህ ዩኒቨርሲቲው በአፍሪካ የመጀመሪያ ኢንዱስትሪ ተጸንሶ በተወለደበት የጋፋት ኢንዱስትሪ መንደር አቅራቢያ የተመሰረተ ዩኒቨርሲቲ ነው። ከዛም ባሻገር ዩኒቨርሲቲው በመሪ ቃልነት ይዞ ከሚናገራቸው አበይት ጉዳዮች ውስጥ የቴዎድሮስ ጉዳይ በትልቁ ይጠቀሳል። መሪ ቃሉም የአጼ ቴዎድሮስን የእውቀት ጥያቄ መመለስ ታሪካዊ ኃላፊነት አለብን የሚል ነው። እንግዲህ ዩኒቨርሲቲው ይዞ ከተነሳው መሪ ቃል አኳያ የአጼ ቴዎድሮስን 154ኛ ዝክረ ሰማዕት መታሰቢያ በዓል ሚያዝያ 6 አክብሯል። ይህንን በዓል ሲያከብር ከዩኒቨርሲቲው የቴክኖሎጂ ፋካልቲ እና ከማህበራዊ ሳይንስ እና ሰብአዊ ፋካልቲ ኮሌጅ ጋር በትብብር የተለያዩ ክብረ በዓሉን የሚያደምቁ እንቅስቃሴዎች ተደርገዋል። የተውኔት ዝግጅቶች፣ የተለያዩ ግጥሞች እንዲሁም በዩኒቨርሲቲው የቴክኖሎጂ ፋካልቲ ምሁራን የተሰራው መድፍ በዕለቱ በአጼ ቴዎድሮስ ሐውልት ስር 3 ጊዜ እንዲተኮስ ሆኗል። ከዚህ ባሻገር ደግሞ የአጼ ቴዎድሮስ ትልቅ ህልም የነበረው የስልጣኔና የቴክኖሎጂ ጥማት ስለነበረ በቴክኖሎጂ ፋካልቲ ምሁራን የተሰሩ ሮኬቶች በዛሬው ዕለት ሚያዝያ 8 2014 ዓ.ም አሞራ ገደል በተባለ አካባቢ ላይ የተሳካ የማስወንጨፍ ስራዎች ተከናውነዋል። ይህ ሲከናወን በትልቁ የአጼ ቴዎድሮስን የቴክኖሎጂና የስልጣኔ ጥማት ለመመለስ ምሁራኑ አንግበው ከተነሱት ዓላማ አኳያ ነው። ዛሬ የተወነጨፈው ሮኬት በአጼ ቴዎድሮስ ስም የተሰየመ ነው። ይህ ሮኬት እስከ 5 ኪሎ ሜትር የመወንጨፍ አቅም አለው። ከዚህ በተጨማሪ እንደ ባለሙያዎቹ አገላለጽ ያተኳኩስ ሂደቱ ከኢንተርኔት እና ከማህበራዊ ከበይነ መረብ ጋር የተያያዘ አቅም የታየበትና በዛ በበይነ መረብ የመታዘዝ አቅም የተገለጠበት የሮኬት የመተኮስ ስርዓት ነው የተከናወነው። በጥቅሉ ዛሬ የተደረገው ሮኬት የማስወንጨፍ ስነ ስርዓት ስኬታማ ነው ማለት ይቻላል። አንደኛ ታላቁ ንጉሳችንን አጼ ቴዎድሮስን በሮኬቱን ሰይመን እንዲወደሱ እንዲታወሱ ያደረግንበት መንገድ ነው። ሁለተኛው ደግሞ የእሳቸው ትልቅ ህልም የነበረውን ስልጣኔ የቴክኖሎጂ ጥማት እንዲመለስ ሙከራ ያደረግንበት ወቅት በመሆኑ እጅግ በጣም ደስተኞች ነን። እንግዲህ ዩኒቨርሲቲው በዓላማ ይዞ ከሚሰራቸው ስራዎች ውስጥ አንደኛው የሀገር በቀል እውቀቶች እንዳይዘነጉ በተቻለ አቅም ደግሞ እነዚህን እውቀቶች ከዘመናዊ ሳይንስ ጋር እያስታረቁ የተለያዩ ምርምሮችን መስራት ትልቁ ተልእኮ ትልቁ ግቡ ነውና ከዚህ አኳያ የአጼ ቴዎድሮስን 154ኛ ዝክረ ሰማዕት መታሰቢያ በዓል አስመልክተን እንደ ደብረ ታቦር ዩኒቨርሲቲ በቴክኖሎጂ ፋካልቲ ምሁራን የተሰራው ሮኬት በዛሬው ዕለት እንዲወነጨፍ ሆኗል። በዚህም አጠቃላይ የዩኒቨርሲቲው መምህራን፣ ሰራተኞች በተለይም ደግሞ ከፍተኛ አመራሮች ትልቁ ሚና ተጫውተዋል። ፍጹም ደስተኞች ነን ማለት ይቻላል።